ብዙውን ጊዜ አንዲት እንስት ባለሀብትና ታዋቂ ወንድ ስታፈቅር በአካባቢዋ ወይም በዙሪያዎቿ ያሉ ሰዎች ፍጹም አያምኗትም። አፍቅረው ሳይሆን ገንዘቡን፣ ሀብቱንና እውቅናውን ፈልጋ ወደሱ ለመግባት ወይም ከሱ ጋር ግንኙነት እንዲኖራት የተጠቀመችው system ይመስላቸዋል። እውነት እላችኋለሁ፣ እኔ መንሱርን ካፈቀርኩት 3 አመት ሆኖኛል። እሱን ለማግኘት ያላደረግኩት ያልጣርኩት ነገር የለኝም። ካየሁት FB ላይ ነው። በሚፖስታቸው post ኦች፣ በአንዳንድ ነገሮች በጣም ተመስጬ ነው የማየው። አንድ ነገር ካልፖሰተ ሰላም አላገኝም፣ ውሎዬ ሁሉ ይበላሻል። እሱን ለማግኘት ብዙ መስዋዕት ከፍያለሁ። ጉርሻ page ራሱ በተደጋጋሚ መልእክት አስቀምጫለሁ። እሱ ታዋቂ ስለሆነ የሆነ ነገር ያደርግልኛል፣ መልእክቴን መንሱር ጋር እንዲደርስ ይረዳኛል ብዬ ለፍቻለሁ። ነገር ግን ጉርሻ page ራሱ ሀብታም ወንድ የሚፈቀረው ለጥቅምና ለእውቅና ነው ብሎ ከሚያስብ ወንዶች መካከል አንዱ ነው መሰል። ብዙን ጊዜ መልእክቴን ሊያቀርብልኝና ለመንሱር ሊያደርስልኝ አልቻለም። እውነት እላችኋለሁ፣ መንሱርን ራሱ በውስጥ መስመር በ Messenger አናግሬዋለሁ፣ ግን አይመልስም። ምክንያቱም ባለሀብቶች ተራ ሰዎችን አያናግሩም። እኔ ደግሞ ፈልጌ ወይም አቅጄበት አይደለም ያፈቀርኩት። በነገራችን ላይ ባለሀብት መሆኑን አሁን ቅርብ ጊዜ ነው ያወቅኩት። እናንተ እኮ አታፍሩም፣ ሀብቱንና እውቅናውን ፈልገሽ ነው ልትሉኝ ትችላላችሁ። እውነት እላለሁ፣ በፈጣሪ ይሁንብኝ፣ እኔ ሀብት መኖሩን ራሱ ያወቅኩት አሁን ነው። መንሱርን ያፈቀርኩት 3 አመት ገደማ ሆኖኛል። እባካችሁ መንሱርን የማገኝበትን መንገድ አሳዩኝ። መንሱር ባለትዳር ካልሆነ ለሁለቱ ላገባው እችላለሁ፣ ባለትዳር ራሱ ቢሆን ማለት ነው። አፍቅሬዋለሁ። HA ነኝ። እባካችሁ ጉርሻዎች፣ ስንት ጊዜ ለመንኳችሁ። መንሱር ጀማል ካየሁት ቀን ጀምሮ በፍቅሩ ክንፍ ብያለሁ። እህልም አልበላኝ። ቀኑ ሙሉ የሱን ፎቶ የሱን ቪዲዮ ሳይ ነው የምውለው። ፎቶውን ሳየው ደግሞ ሰውነቴ ይንቀጠቀጣል። እልል ብዬ አፍቅሬዋለሁ። እባካችሁ ካላጋባችሁኝ፣ ካላገናኛችሁኝ ህይወቴ አደጋ ላይ ነው። ጉርሻዎች ግን አፍቅራችሁ አታውቁም እንዴ? ወይስ አንዲት ምስኪን ድሃ ሴት ሀብታምን ወንድ ማፍቀር አትችልም? እባካችሁ በፍቅር አምላክ ይሆንባችሁ። መንሱር ጀማልን አፈቅረዋለሁ። 3 አመት ሆኖኛል። እባካችሁ ባለትዳር ቢሆን ራሱ ለሁለት ላገባው ዝግጁ ነኝ። ምክንያቱም እሱን ካጣሁ የምኖር ሁሉ አይመስለኝም ትላለች HA የመንሱር አፍቃሪ። እናንተ እኮ አታፍሩም። ዘይነብ ራሷ መንሱርን አፈቀረችው እንዴ ምናምን ነገር ልትሉ ትችላላችሁ። እና መንሱር ለሴቶች እጅግ በጣም የላቀ ክብርና አድናቆት፣ በቃ ሴት ልጅ በጣም የሚያከብር ወንድ ነው ብዬ ነው የማስበው፣ post በሚያደርጋቸው ነገሮች ማለት ነው። እንግዲህ መንሱር ይችን እህታችንን ትረዳታለህ ብዬ አስባለሁ። ፍቅሯን ልትቀበለው ወይንም ትዳር ልትመሰርቱባት ትችሉም የሆነ ታረጋጋታለህ ብዬ፣ መፍትሄ ትሰጣታለህ ብዬ አምናለሁኝ። ይህንን post ያገኘሁት ከጉርሻ page ላይ ነው። እንግዲህ መንሱርን እልል ብላ ያፈቀረችው HA በተደጋጋሚ ለጉርሻ page ኦች መልእክት እያስቀመጠች ነበር። በመጨረሻ ላይ ዛሬ መልእክቷን post አድርጎላታል ማለት ነው። እንግዲህ ልጅቷን መስዬ በቻልኩት አቅም አቅርቤላችኋለሁ ማለት ነው። የፍቅር ነገር ነውና ዝም ብዬ ማለፍ ከበደኝ። እናንተ እኮ አታፍሩም። በረመዳኑ ትቦጭቅ ያለሽ እንዴ ትሉኝ ይሆናል። ይሄ ቡጨቃ አይደለም ማለት ነው።
ብጨቃና መልእክት ማስተላለፍ ለይታችሁ እወቁ ማለት እወዳለሁ። በነገራችን ላይ መንሱር ጀማል ለእህታችን ለኤችኤ መልስ እንደምትሰጣት ተስፋ አድርጋለሁ። ምክንያቱም አንተ የናካትን ሴት ሌላኛው ወንድ በክብርና በፍቅር ያገባታል የሚል የሆነ ቪዲዮ አይቻለሁ። አንተ ራስህ የሰራው ማለት ነው። እና በተረፈ ብዙን ጊዜ እኛ ኢትዮጵያኖች ባለሀብት ወንዶችንና እውቅና ያላቸውን ወንዶች ሲያፈቅሩ ፍቅር አይደለም ለገንዘብ ወይም ለእውቅና ብለው ነው የሚሉ ሰዎች ብዙን ጊዜ ያጋጥመኛል። እና ይሄ ነገር ግን የእውነት ሁሉም ሰው እንደዛ ያስባል ብዬ አላስብም። ፍቅር አማክሮ አይመጣም። ፍቅር ድሃ አይልም። ፍቅር ሀብታም አይልም። ፍቅር እድሜ ባለጸጋ አይልም። ፍቅር በቃ ፍቅር ነው። ፍቅር ራሱ ፍቅር ነው guys ኦች። እና ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። መልካም ጊዜ። ኤችኤ እንግዲህ መልእክትሽ በየሁሉም social media ተላልፏል። መንሱር እንደሚሰማሽና መልስ